ተቋማትን የፍራፍሬ ማዕከል ለማድረግ በክልሉ በሚገኙ ሁሉም አካባቢዎች በትኩረት እየተሰራ መሆኑን የገለጸው የማዕከላዊ ኢትዮጵያ ክልል ግብርና ቢሮ የአረንጓዴ አሻራ መርሃ ግብር የምግብ ዋስትናን ለማረጋገጥ የሚያስችልና በርካታ ጠቀሜታ ያለው ስለመሆኑ ነው በክልሉ ግብርና ቢሮ የጽህፈት ቤት ኃላፊ አቶ አህመድ ሀቢብ የገለጹት።
አነስተኛ አርሶ አደሮች በ3 ዓመት በትንሹ 100 ፍራፍሬ ችግኞች ወይ ደግሞ ዛፎች ሊኖሩት ይገባል ተብሎ ነው። በተቋም ደረጃ ሲሆን ግን ከ100 እስከ 10,000 የሚሆኑ ፍራፍሬዎችን ለመትከል ውጥን ይዘን እየሰራን ነው ያለነው ማለት ነው።
የፍራፍሬ ልማቶች በእምነት ተቋማት ውስጥ የመትከል ፕሮጀክት አካል የሆነው የአረንጓዴ አሻራ መርሃ ግብር በስልጤ ዞን ወራቤ ከተማ አልካሶ መስጊድ የተካሄደ ሲሆን፣ በሃይማኖት ተቋማት ውስጥ የሚሰሩ የልማት ስራዎች በሁሉም የህብረተሰብ ክፍሎች እንዲተገበሩ ማድረግ ያስችላል ያሉት የሸክላል አልካሲ ሀሪማ መስጊድ ኃላፊ ነስሩዲን ሰይድ አሽራቅ ናቸው።
እና ይህንን ልማት አሁን ዛሬ በዚህ በሼክ አልከስይ ሐሪማ ግቢ ይህንን ተከላ ስናካሄድ እዚህ ቦታ ላይ በየወሩ በየአመቱ በመውሊድ በዓል በየወሩ ደግሞ ወርሃዊ የወር ሐሙስ ዱዓ ወይንም በዓል አለ። በእነዚህ አጋጣሚዎች በተለያዩ አጋጣሚዎች እዚህ ቦታ ላይ በጣም ብዙ ህዝብ እዚህ ፕሮግራም ላይ ስለሚገኝ ይህ ህዝብ እዚህ ቦታ ላይ የሚመጣው ህዝብ በሙሉ ይህንን ነገር አይቶ ይሄዳል። ለቦታው ህዝቡ የስልጤ ህዝብ ለዚህ ቦታ ያለው ፍቅር በጣም ትልቅ ስለሆነ ለብዙ አካባቢ ተምሳሌት ይሆናል ብዬ አስባለሁ።
በስልጤ ዞን ባለፉት 3 ዓመታት በ143 ተቋማት ውስጥ የአረንጓዴ አሻራ መካሄዱንና በዘንድሮ ዓመት ብቻ ከ70 ሚሊዮን በላይ ችግኞችን ለመትከል እቅድ ተይዞ ከ90% በላይ መከናወኑን የስልጤ ዞን ግብርና መምሪያ ምክትል ኃላፊ አቶ ሳዲቅ አህመድን ገልጸዋል።
እንደ ዞናችን የዚህ የአረንጓዴ አሻራ ተከላ ስራ በተገቢው እየተሰራ ነው ያለው። Nearly በጥምር ደን፣ በደን፣ በፍራፍሬ፣ በቡና ከ70 ሚሊዮን በላይ በአመቱ የእነዚህ ችግኞች ለመትከል ታቅዶ እየተሰራ ቆይቷል። እስካሁን ባለው nearly ከ90% በላይ ያለውን ተከላ ተካሂደዋል ማለት ነው።
ነሐሴ 17 እንደ ሀገር የተያዘውን በአንድ ጀንበር 600 ሚሊዮን ችግኝ የመትከል እቅድ ለማሳካት በቂ ዝግጅት መደረጉም ተገልጿል።
ይህንን በየአካባቢው ያለው ተከላው እየተደረገ ነው። ከ350 ሚሊዮን በላይ በአመቱ የሚተከል ነው። በአንድ ቀን ግን ይህን ነገር ለማድረግ ሁሉም ቅድመ ዝግጅቱን አጠናቆ ሁሉም እድሜው የደረሰ እንደያ በተቀመጠው መርሃ ግብር መሰረት የሚሳተፍ ነው የሚሆነው። ክልላችንም በዚህ ሁኔታ ላይ ጉድጓድ ዝግጅት፣ የችግኝ ዝግጅት፣ ፖሊገን ዝግጅት፣ አጠቃላይ ዝግጅቱን አጠናቀን የቀረን የቀናት እድሜ ነው ማለት ነው።
የፊታችን ነሐሴ 17 እንደ ሀገርም እንደ ክልልም የአንድ ጀንበር ተከላ ይካሄዳል። በዚህም እንደ ዞናችን በቂ ዝግጅት ተደርጓል። 850 ሺህ ዘርፈ ብዙ ጠቀሜታ ያላቸው ችግኞች ይተከላሉ ተብሎ ታቅዷል። ለዚህም አስፈላጊ የሆነ የቦታ ዝግጅት፣ የጉድጓድ ዝግጅት፣ የችግኝ አቅርቦት ስራ እንዲሁም ደግሞ ተከላው ላይ የሚሳተፉ የህብረተሰብ ክፍሎችን የልየታ ስራ በቂ ስራ ተሰርቶ አሁን የቀኑን በመጠባበቅና ቀሪ ነገሮች በማሟላት ላይ ነው እየሰራን ያለ ነው።